القرآن وشهر المكرم وشهر الاستغفار وشهر المساواة وشهر الذكر وشهر الإقبال إلى الله سبحانه وتعالى። እንግዲህ በመጀመሪያ ለኢትዮጵያ በሀገራችን ላሉ ሙስሊሞች እንዲሁም በውጭ ላሉ የኢትዮጵያዊ ሙስሊሞች ሙስሊማት፣ እንዲሁም ለዓለም ሙስሊምና ሙስሊማት እንኳን ለተከበረ ወራት ለረመዳን በሰላም ያደረሳችሁ፣ ደስ ይበላችሁ፣ ደስ ይበለን ማለት እወዳለሁ። በዚህ በመቀጠል ረመዳን ማለት በአጠቃላይ ጾም የነቢያችን ኡመት ብቻ መለያ አይደለም። የፊተኛዎቹ ነቢያቶች ኡመቶች ነቢዮች ጾም ታዘዋል። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህን እንድትፈሩ፣ ከእሳት እንድትጠበቁ፣ ከወንጀል እንድትድኑ፣ እንድትርቁ 29 ቀን ወይም ደግሞ 30 ቀን ጾም ግዴታ አድርገንባችኋል። በፊተኛዎቹ ሰዎች ባሉት ኡመቶች ህዝቦች ግዴታ እንዳደረግን ብሏል። بمطلق الفرضية لا بكل الكيفية። እንግዲህ ረመዳን የምህረት ወራት ነው። የመዋሳት፣ ሀብታሞች ድሆች ጋር የሚገናኙበት የመተዛዘኛ፣ የመከባበሪያ፣ የመቀራረቢያ፣ የመመካከሪያ ወራት ነው። እንዲሁም ሶደቃ የሚበረክትበት ወራት ነው። አላህ ምህረት የሚያደርግበት፣ ኃጢአተኞችን ወንጀለኞችን የሚምርበት ወራት ነው። ጀነት ስምንቱ ዓለም ተከፍቶ ሰባቱ ዓለም እሳቱ የሚዘጋበት ነው። በጣም የተከበረ፣ አላህ ዘንድ የላቀ የተወደደ ወራት ነው። እንደዚህ ያለውን ወራት ስንቀበለው በመጸጸት፣ ባለፈው ስራ በመቶበት ቅድመ ዝግጅት ያስፈልጋል። ቅድመ ዝግጅታችንን አሟልተን ረመዳንን ልንቀበለው ይገባል። በውስጡ ተገባን በኋላ ደግሞ ዋናው ነገር በቀን ተሴት ተምግብ ተመጠጥ መጠበቅ መከልከል ነው። ይሄ ደረጃ ለማግኘት፣ ምህረት ለማግኘት በቂ አይደለም። ባይሆን ጾሙ ይሰቅጥለታል፣ በቀዷ አይታዘዝም። ደረጃ ለማግኘት፣ ሰዋብ ለማግኘት ይሆን እንደው ሌላ ምክትሎች አሉ። ጆሮዎችን ከመጥፎ ነገር መጠንቀቅ፣ ምላስን መቆጣጠር፣ እጅ እግርን መቆጣጠር፣ ዓይንን መቆጣጠር ያስፈልጋል። እንደዚህ የሆኑ እንደሆነ ጾማችን አላህ ዘንዳ ተቀባይነት ያለው፣ ተወዳጅነት ያለው ሆኖ ሊጠቅመን ይችላል። ዱንያም ሊጠቅመን ይችላል፣ አኺራም ሊጠቅመን ይችላል። ይሄ ረመዳን መጾም ለአኺራ ብቻ ለቀብር ብቻ ሳይሆን ብዙ የህይወትም ጥቅም አለው። ይህን ከዚህ በላይ ባልሄድ ግድ የለም። ትርፉ፣ ፈዳኢሉ፣ ጥቅሙ በጣም የሰፋ ስለሆነ ወደ ሌላ መራመድ፣ ወደ አስፈላጊ ጊዜያዊ ወቅታዊ ወደ ሆነው ጉዳይ ማለፍ እፈልጋለሁ። የሀገራችን ሙስሊሞች የዘንድሮ ረመዳን በእኛ በኩል በሙእሚኖች በኩል በጣም ተአምር የሆነ ስራ የተከተለ ረመዳን ነው ብለን ነው የምናየው። ምክንያቱም የተለያዩ በሀሳብ፣ በአቂዳ፣ በአስተያየት የተለያዩ ወንድሞቻችን እህቶቻችን ወደ አንድነት ተመልሰው አንድነት ተመስርቶ ተቃቅፈው ተለቃቅሰው አውር ተባብለው አንድነት የመሰረቱበት አመት ላይ መከሰቱ ይሄ ረመዳን በጣም የተለየ ያደርገዋል፣ የተለየ ያደርገዋል። በዛ አጋጣሚ መንግስታችንን ጠቅላይ ሚኒስትራችንን ለማመስገን እፈልጋለሁ። እኛ ታንጠይቅ፣ እኛ ታንለምን ክርስቲያኖቹን ለብቻ በአንድነት ላይ እንዲመሰረቱ አድርገው፣ ሙስሊሙን በአንድነት እንዲመሰረት አድርገው ጠርተው መክረው ሁለታችንን ጃሃድ የአንድነት ኮሚቴ መስርተው ለዚህ ያበቁን እሳቸው ናቸው።
እሳቸውንና የእነሱን ረዳት በአጠቃላይ መሪዎቻችንን በሙስሊሙ ስም ከፍ ያለ ምስጋና ማቅረብ ማመስገን እፈልጋለሁ። እንግዲህ ለህዝቡ ማስተላለፍ የምፈልገው አሁን ለውጥ መጥቷል። የስተዛሬው መጅሊሶች ወንድሞቻችን እኛ መሄዳቸው ተይ ቦታ መልቀቃቸው አስለቀሰን አስከፋን እንጂ አላስደሰተንም። በተለይ እኔ በሸህ መሐመድ አሚን ቦታ መምጣቴ ደስም አላለም። ግዴታ ሆኖ ነው። ወንድሞቻችን ናቸው፣ እናከብራቸዋለን፣ እንወዳቸዋለን። እኛም ደግሞ ጊዜያቱ ትደርስ ደግሞ ሀያት ካለ ደግሞ እኛም ለቀን ሌላ ይተካል። ዋናው ነገር በምንገባ ስልጣኑን በምንረከብ ኃላፊነት በምንረከብ ጊዜ መልቀቃችንን ማመን ማወቅ አለብን። ስለዚህ ይሄው አዲስ ጨረቃ የመሰለ ዑለማ ተተክቷል። ይሄ ዑለማ ለሀገራችን ለአንድነት እንዲያስብ፣ ለሰላም እንዲቆረቆር፣ ወደ ልማት ህዝቡን እንዲያዘጋጅ፣ በመንግስት ጎን ሆኖ አንድነትን፣ ሰላምን፣ ልማትን እንዲያረጋግጥ የተመረጠ ዑለማ ነው። ስለዚህ በኢትዮጵያ ውስጥ በሀገራችን ውስጥ ያሉ በሰለፍያም በኩል በሱፍያም በኩል አሁን ሰለፍያ መባል ሱፍያ መባል እንዲቀር ነው ፍላጎታችን። ሁላችንም ሙስሊም ነን። ሁላችንም ወንድማማች ነን፣ እህትማማች ነን። በማንኛውም መስጊድ በሀገራችን ኢማሞች መነካት የለባቸውም። ኢማሞች መገፋት የለባቸውም። የሚያቀራ ሰው ደርስ የሚያደርግ ሰው ሰላማዊ በሆነ ማቅራት ይችላል። ዳዕዋ ማድረግ የፈለገ ሰው ሰላማዊ በሆነ መንገድ ዳዕዋ ማድረግ ይችላል። የዑለማ ወስኖ መመሪያ አውጥቶ ሙስሊሙን እስከሚያዘጋጀው ዳዒውንም ኢማሙንም ደርስ የሚደርሰውን የሚያቀራውን የሚያስተምረውንም ያደራጃል። እስከሚያደራጅ ድረስ ሁሉም ባለበት ሆኖ መጠበቅ እንዳለበት ነው ለማሳሰብ የምፈልገው። እያንዳንዱ ሰው እያንዳንዱ ሙስሊም ለሌላ አንድነት ማሰብ አለበት። ለሰላም መቆርቆር አለበት። ከመንግስት ጎን መሰለፍ አለበት። ያዳምጡን፣ ይጠብቁን እላለሁ። አመሰግናለሁ።
እሺ፣ አላህ ያክብርልን። ተከበሩ ሙፍቲ። እሺ፣ ጥያቄዎች ካሉ በበዓሉ